እንኳን ለዛሬ ቀን ለመመረቅ አበቃችሁ። አላህ ደግሞ ይሄን ምርቃን እርግማን እንዳያረግባችሁ የተመረቃችሁበት ለህይወት የሚጠቅም የምትጠቀሙበት አላህ ያደርግላችሁ። እዚህ ካላችሁት መቶዎች ውስጥ ሁለት ሰው ነው አላህ የሚፈልገው። ጊዜያቸውን የተጠቀሙና ጊዜ የተጠቀመባቸው። ጊዜ አንተ ከተጠቀምክበት የምትፈልግበት ቦታ ላይ ትደርስበታለህ። ካልተጠቀምክበት ግን እሱ ነው የሚነዳ። ዛሬው ቀን ተመራቂዎች ናችሁ። መብሩክ አለይኩም።
ولك الحمد بما فرجت عنا، لك الحمد بالإسلام، ولك الحمد
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ሰያ ብቻ ነው እንዴ የመጣው? ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته.
እንግዲህ ፕሮግራማችን 2 ሰዓት ተኩል እንዲጀምር ብንነጋገርም ቅሉ አሁን ግን 3 ሰዓት ተኩል ሆኗል። ያው መቼም ሀበሾች አይደለን እንደውም ቶሎ ጀምረናል እያለኝ ነበር ሰያ ቅድም። ልክ ነው መሰል። መርሐባ። ከሰማያዊ እውቀት የበለጠ የሰው ልጅ የሚያልቅ እውቀት ከቶም የለም። በወሕይ ከታሸ አእምሮ በልጦ የተገኘ አንዳች ስጦታም የለም። የሰው ልጅም በማመዛዘን ችሎታው ከሌሎች ፍጡራን የተላቀ ድንቅ ፍጡር ነው። የሰው ልጅ ከምንጩ በሚቀዳ መለኮታዊ ወንዝ ውስጥ ሲነከር የእውነትን መንገድ ብቻ ያስባል። ምርምርን መንገዱ አድርጎ ደግሞ በሐሳብ ላይ ታች ይወርዳል። የታመቀ አእምሮዊ አቅሙን ደግሞ በወሕይ ብርሃን ያርቃል፣ አንብቦም ይቀስማል። ይህንኑ እውቀት ታዲያ ለመቅሰም ከአንድ የዓለም ጫፍ ወደ ሌላው የሚሰደድ፣ አዳዲስ ዑለሞችን ለማፍራት ወጣቶቹን በዛውያዎች ጥላ ስር ለማዋል የማይሳሳ፣ ለታላቁ ነቢይ ዓለይሂ ሰላቱ ወሰላም ውርስ ታዳይ ሆኖ ለመገኘት ሀብትና ንብረቱን የሚሰጥ ኡማ ደግሞ ይኸው የአሽረፈል ኸልቅ ኡማ፣ የእውቀትና የአብርሆት ኡማ ነው። ለዚህ ታላቅ ነቢይ ኡመት ላደረገን አላህ ምስጋና ይገባው። ጥሪ የተደረገላችሁ እንግዶች እንዲሁም በዛሬው ዕለት በተለያዩ ጥሪ የተደረገላችሁ እንግዶች እንዲሁም በዛሬው ዕለት ለመመረቅ የበቃችሁ የዋንያ እንቁዎች፣ የተመራቂዎች አጃቢዎች ሁላችሁም እንኳን ደህና መጣችሁ። እስቲ ከመጣችሁ የመጣችሁ ብቻ መተናል በሉኝ። በሆነ መንገድ አልመጣችሁም፣ አልመጣችሁም። ዛሬ እንግዲህ እንዲህ እጅጉን በአማረ ልዩ ቀን እንዲህ ታላላቅ ሰዎች፣ ተጋባዥ እንግዶች በተገኙበት ሐምሌ 21 2016 ዓመተ ምህረት በዋንያ በአምስተኛው ዙር ህይወትን ከምንጩ ትምህርታቸውን የተከታተሉ በአጠቃላይ በርከት ያሉ ተማሪዎች ይመረቃሉ። እንኳን ደስ ያላችሁ። በድጋሜ እንግዶችም ስለመጣችሁ በጣም ደስ ብሎናል። በድጋሜ እንኳን ደህና መጣችሁ። እስኪ አንድ ጊዜ ተመራቂዎችን አክብሩልኝ በደንብ ሞቅ አድርጋችሁ። አመሰግናለሁ። መድረክ በአላህ ቃል ሲከፈት ጥሩ ነው አይደል? ስለዚህ ፕሮግራማችንን በተከበረው በአላህ ቃል እንጀምራለን። ወንድማችን መሐመድ ፋንታሁን በመካከላችን ይገኛል። እሱን እጋብዛለሁ። አመሰግናለሁ። ተቀበሉ።
أعوذ بالله من الشيطان الرجيم. الحق من ربك فلا تكونن من الممترين. ولكل وجهة هو موليها فاستبقوا الخيرات أينما تكونوا يأت بكم الله جميعا إن الله على كل شيء قدير. ومن حيث خرجت فول وجهك شطر المسجد الحرام وإنه للحق من ربك وما الله بغافل عما تعملون. ومن حيث خرجت فول وجهك شطر المسجد الحرام وحيث ما كنتم فولوا وجوهكم شطره لئلا يكون للناس عليكم حجة إلا الذين ظلموا فلا تخشوهم واخشوني ولأتم نعمتي عليكم ولعلكم تهتدون. كما أرسلنا فيكم رسولا منكم يتلون عليكم آياتنا ويزكيكم ويعلمكم الكتاب والحكمة ويزكيكم ويعلمكم الكتاب والحكمة ويزكيكم إنه على كل شيء قدير.
ያንሳል ያንሳል፣ ለቁርአንማ ያንሳል። እናመሰግናለን ወንድማችን መሐመድ ፈንታው ጀዛከላህ ኸይር። እንደምታውቁት እዚሁ ዝግጅት ላይ ለመጠቀም ለይተው ሲንቀሳቀሱ የነበሩ ከአቅም በላይ በሆኑ ምክንያቶችና ከአላህ በሆነ ውሳኔ መገኘት ያልቻሉ ኡስታዞቻችን አሉ። ዛሬ የተማራችሁትን በተግባር ጽድት ባለ ተግባር ማለት ነው በደንብ የምታዩበት ቀን ይመስለኛል። ሰብርን በደንብ የምትለማመዱበት ዕለትም ጭምር ይመስለኛል እና እጅግ በጣም ከአቅም በላይ በሆነ ምክንያት ረዥም ጊዜ ወስዶ ሲያስተምር የነበረው ኡስታዝ አሕመድ ሙስጠፋ መድረኩ ላይ መገኘት አልቻለም የሚል ኸበር መስማት ትንሽ ሊያሳዝን እንደሚችል ይሰማኛል። በጣም ከአቅም በላይ ስለሆነና በቃ መገኘት ስላልቻለ ነው እንጂ ምን ያህል ጉጉት እንደነበረው፣ ይህን ዕለት ከኛ ጋር ለማሳለፍ ምን ያህል ጽኑ ፍላጎት እንደነበረው ሁላችሁም የምታውቁት ጉዳይ ነው። አላህ ባለበት ይጠብቀው። እናንተም እንኳን ደስ ያላችሁ፣ ለራሳችሁ አንድ ጊዜ እንኳን ደስ ያላችሁ። እንግዲህ አላህ ፍቃድ ባለመገኘቱ አዝነናል። እናንተም ስትሰሙ እንዳዘናችሁ ገምታለሁኝ። ከትምህርቱ ክፍል አንዱ ሶብር አይደል? ሶብር እናደርጋለን ኢንሻአላህ። እንግዲህ ቀዳሚ ፕሮግራማችንም የነበረው እንደዚሁ ሌላ እንግዳ ማስገባት ነበር። እሱን በግል በሆነ ምክንያት ወደ በኋላ እንዲሆን አድርገን አሸጋግረነዋል። አሁን በቀጥታ የሚሆነው ተመራቂዎች ኃላፊነት ወይም ደግሞ መስኡልያ ወስደው ወዳዘጋጁ አጠር ያሉ presentation ኖች ነው የምናልፈው። በመድረኩና በታዳሚው መካከል የሚኖረውን ግንኙነት ወይም ደግሞ علاقة ጥሩ ለማድረግ ሁሉም present የሚያደርግ ሰው ወይም ኢንሳን ከምንጩ ወይም ከመስደሩ የተሰጠውን 10 ደቂቃ በኃላፊነት እንዲጠቀም አማና እያልኩኝ በቀጥታ ወደ ተማሪዎች presentation አልፋለሁ ማለት ነው። በነገራችን ላይ በጣም ደስ ደስ የሚሉ ፕሮግራሞች ወደ በኋላ እንስቃለን፣ እንጫወታለን። ያው የምርቃን እለትም አይደል በደንብ እንጨዋወታለን። ስለዚህ ቀጥታ ወደ presentation ነው የምናልፈው። 10 ደቂቃ የተሰጣቸው ምንጭ ወይም ደግሞ مصدر ላይ እንዲዘጋጁ ይህ ርዕስ የተሰጣቸው ተማሪዎች ያደርጋሉ። እስቲ የመስደሮች አላችሁ? أين المصدر? ማሻአላህ። ስለዚህ መስደሮች ትመጡና present ታረጉልናላችሁ። 10 ደቂቃ አላችሁ። እናመሰግናለን። ለመስደሮች ሞራል የለም። ወደ መድረክ እየወጡ።
بسم الله الرحمن الرحيم።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا وشفيعنا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته። በመጀመሪያ የተከበረውን ኡስታዝ ይህንን ፕሮግራም ቆንጆ አድርጎ ለሁላችንም በመስጠቱ ምክንያት አላህ እንዲጠብቀው፣ አላህ በዚህ ደግሞ ነገ ኢንሻአላህ አጅሩንም ከፍ እንዲያደርገው ልባዊ ምኞቴን ገልጻለሁ። በተጨማሪም ለዋኒ አክሲዮን ማህበር ይህን ፕሮግራም በማዘጋጀታችሁ ሁላችንም አብረን ሆነን አላህ ጠብቆን ለዚህ ቀን ስላበቃን በመጀመሪያ ሁላችሁንም በአላህ ስም ላመሰግን እወዳለሁ። እኛ የወሰድነው የምንጭን እንትን ነው። በተለያዩ ሀሳቦችና በተለያዩ ፕሮግራሞች ላይ ነበር base ያደረገው። ምንጭን በተመለከተ ስሙ ራሱ ምንጭ ሲል የሚሰጠን አንድ ትርጉም አለና የሆነ ነገር ከመነሻው ከምንጩ መያዝ የሚሰጠውን ነገር ምን ያህል አግባብ ነው የሚለውን በማየት አንጻር የእውነትና የእውቀት ምንጭ ላይ ሁለት አይነት አለ፣ ምድራዊና ሰማያዊ የሆነ። ምድራዊ የሆነው ምንጭ ተመራምረን መድረስ የሚገባል አላህ በሰጠን አቅምና መሰረት ያደረገ ከሰው ልጅ የሚጠበቅ፣ በተለይ ደግሞ እኛ ሙስሊሞች ስንሆን ይህንን ነገር በምድራዊ ላይ የሚኖረንን እውቀት መመራመር፣ ማወቅ፣ ማጥናትና መጣር ይህንን በጠበቀ መልኩ መሄድ ይገባናል። قل سيروا في الأرض فانظروا የሚለው አያ ራሱ በደንብ እንደሚያብራራው ምድር ላይ መሄድ፣ ማወቅ፣ መመራመርና መጣር ይሄ ምድራዊ የሆነ ምንጭ ነው። ከሰው ልጅ አቅምና ከሰው ልጅ ተሰጥኦ በላይ የሆነው ጉዳይ ደግሞ ሁለተኛ ነው። ይሄ ደግሞ ግምትና ስሜትን አሊያም ሴራዎችን ለማስፈጸም ያስቀመጥነው ተራ ሀሳቦች ናቸው። ይሄኛው ምንጭ ላይ አስተሳሰብን፣ እሴትን፣ መርህን፣ የሩቅ ሚስጥርን ወይንም ገይቢያትን ለመጫን ነው። ይሄ ከቁርአንና ከሀዲስ ጋር ከተስማማ accept እናደርገዋለን፣ ካልተስማማ ግን አንቀበለውም። እና ይሄ ሁሉ quote የሚያደርገው ወደ ቁርአን መሄድ እንዳለብን ነው። ሌላው ሰማያዊ ምንጭ ነው። ሁለት አይነት የሰማያዊ ምንጮች አሉ፣ የተበረዘና አንደኛው ደግሞ የተጠበቀ ነው። ያው ሲበረዝ ራሱ ስሙ ራሱ እንደሚታየው በተለያየ ሁኔታ ሊቃውንቶች ወይንም ደግሞ እዛ ጋር የሚጠቀሙ ሰዎች እነሱ በፈለጉት ወይንም ደግሞ እነሱ በመረጡት መልክ አድርገው ሊበርዙት ይችላሉ። ሁለተኛው የተጠበቀ መጽሐፍ ነው። እዚህ training ላይ በጣም እንትን ካለኝ ነገር፣ በጣም address ካደረገኝ ነገር إنا نزلنا الذكر وإنا له لحافظون ብሎ አላህ እንደዛ ቁርአንን ጠብቆ ለእኛ ሲሰጠን መልእክቱንም ዓላማውንም ይዘን መሄድ እንዳለብን ጎን ለጎን እያነሳ፣ ነገር ግን ይሄ ያልተበረዘው ዋህዩ መረዳትን በሚመለከት ግን ተመሳሳይ እጣ ፋንታ ሊገጥመው እንደሚችል የሚለው ሀሳብ በጣም አሳስቦኛል። ምክንያቱም ያልተበረዘ የእውቀት ምንጭ የገጠመው ተግዳሮት ደግሞ የግንዛቤ ችግር ነው። ስለዚህ አላህ ቁርአኑን ሰጥቶን አላህ ጠብቆልን ያኛው የተበረዘው ላይ በጽሁፍም በትርጉምም በማዕናም በብዙ ነገር ተበርዞ፣ ይሄኛው ቁርአን ደግሞ አላህ ጠብቆልን አላህ እዚህ ጋር ኒዕማ አድርጎ በጽሁፍም በሁሉም ነገር protect አድርጎ፣ እኛ ግን ቁርአኑን አላህ ባወረደውና ቁርአኑን አላህ በፈለገው እንዲሁም በነቢዩ ሰለላሁ ዐለይሂ ወሰለም መንገድ በኩል አድርጎ አላህ የሰጠንን መረዳትና መገንዘብ ካልተገባን ይሄ የመበረዝ የሚለው ሂደት በግንዛቤ ሊሆን እንደሚችልና ጥንቃቄ ማድረግ እንዳለብን እዚህ ጋር address እንድናደርግ እፈልጋለሁ። ሌላው ከነዚህ ከምንጩ በተጨማሪ ሶስቱ ዓለማት የሚል አርስትም ተነስቶ ነበር በዚህ እንትን ላይ፣ በዚህ ፕሮግራም ላይ የአስተሳሰብ ዓለም፣ የግንኙነት ወይንም የፕሮጀክት ዓለም እና የነገራት ዓለም የሚል ሶስት ነገሮች ተነስቶ ነበር። እዚህ በአስተሳሰብ ዓለም ላይ የተለያዩ አስተሳሰቦች አሉ። ይህ አመክናዊ ወይንም irrational የሚለው ይሄ لهم قلوب لا يفقهون بها ولهم أعين لا يبصرون بها ብሎ አላህ የገለጸው ደንቆሮ ናቸው፣ even ከእንስሳትም በላይ ናቸው ብሎ ያለውን አንደኛው irrational አለ፣ ሁለተኛ አመክንያዊ አለ፣ ምክንያታዊ አለ፣ ሀያሲ አለ፣ strategic አለ፣ ሙጀዲድ አለ። እነዚህ አምስት ነጥቦች እኛ የትኛው ቦታ ላይ ነው ያለነው? የአመክንያዊ ነን፣ rational ነን፣ critical ነን፣ strategic ነን ወይንስ ሙጀዲድ ነን የሚለውን ራሳችን እንድናይበት በዚያው አጋጣሚም ጥሩ ነጥብ ሰጥቶናል። ሌላው የፕሮጀክት ወይም የግንኙነት ዓለም ላይ የሚለው ላይ አንድ ነጥብ ብቻ ማንሳት እፈልጋለሁ። በተለይ ከሙስሊሙ አንጻር ብዙ ጊዜ የሂጃብ case ሲነሳ ወደ ሂጃብ case እንሮጣለን። የሰላት case ሲነሳ ወደ ሰላት case እንሄዳለን። ለምን ቋሚ የሆነ ፕሮጀክት አይኖረንም? ለ20 ዓመት እና ለ30 ዓመት የሚሆን ፕሮጀክት ቢኖረን፣ ለ20 እና ለ30 ዓመት የሚሆን ፕሮጀክት ቢኖረን ቋሚ የሆነ ለኡማው even ለቀጣዩ generation በሁሉም አንጻር ሊከራከርልን፣ ሊያወራን፣ ሊቆምልን፣ ሊታገሰን፣ በሁሉም አንጻር ደግሞ ሊሮጥልን የሚችል ፕሮጀክት ተቀርጾ ብንሄድ የሚለውን የግንኙነት የፕሮጀክት ዓለምን በዛ address ማድረግ ፈልጋለሁ። ሌላው የነገራትና የምርት ዓለም ላይ ማንኛውም ሙስሊም ባለበት ስራ፣ ባለበት እውቀት፣ ባለበት ሙያ፣ ባለበት የስራ ዘርፍ ብቁ የሆነው ለኡማው የሚያገለግል፣ ለኡማው የሚጠቅም፣ ለኡማው ደግሞ በሁሉም አንጻር የሚያገለግል ሆኖ መኖር አለበት የሚለው በሶስቱ ዓለማት ላይ የሚለውን ነጥብ ማንሳት ፈልጋለሁ። በዛ ላይ የተነሳ ስለሆነ ማለት ነው። ሌላው quote አድርጌ ማለፍ የምፈልገው ከስልጠናው ላይ የዘመኑ ሙስሊም ያለበትን የአስተሳሰብ ዓለም የመርህና የማስፈጸሚያ መዳረሻ መንገዶች መቀላቀል፣ ራስን ስለማነጽ በተለምዶ የአስተሳሰብ ዘይቤዎች መጣመር እንጂ ልምድ ላይ በጣም develop መሆንና የሆነ አባትና እናታችን የያዘውን ወይንም ደግሞ ከቁርአንና ከሀዲስ ጋር ባይገጥምም ልምዳችንን ብቻ ነው የምንከተለው የሚለውን ነጥብ። ሌላው ለውጥን መቃወም፣ የሆነ ለውጥ ሲመጣ ለምን ለውጥ መጣ ብሎ እንትን ማድረግ። ሌላው በተለምዶ የመጓዝ ዝንባሌ የቦታንና የጊዜን ሁኔታ ግምት ውስጥ አለማስገባት። እነዚህ ሀሳቦች የዘመኑ ሙስሊም ያለበት የአስተሳሰብ ዓለም ነው። Which means ወደ ምንጩ ያለመሄድ፣ ወደ ምንጩ ያለመነሳት፣ ምንጩን base ያለማድረግ ችግር ነው። ሌላ እንደ ማጠቃለያ ማንሳት የምፈልገው በዚህ ስልጠና ላይ ዋና ዋና ዓላማ ከነበሩት ውስጥ በጣም በጣም በቃ address አድርጌ ለእናንተ ማንሳት የምፈልገው የቁርአንና የሐዲስን ቦታ በትክክል ተረድተን፣ ልድገመው፣ የቁርአንና የሐዲስን ቦታ በትክክል ተረድተን መረዳት በፍቅር እና በታዛዥነት ከተረዳነው በኋላ ደግሞ ያንን በፍቅር በመውደድ እንዲሁም በታዛዥነት ታዛዥ ሆነን በሙሉ ልባችን የህይወታችን ምንጭ አድርገን በክብር እንድንይዘው ማድረግ ነው። ያ ማለት ምንድነው? አፍቅረነው፣ ተረድተነው፣ ወደነው፣ ታዛዥ ሆነን በሙሉ ልብ ይህንን ምንጭ እንደ ምንጭ አድርገን መያዝ፣ እንደ ምንጭ አድርገን base ማድረግ እንዳለብን ለማሳየት ፈልጋለሁ። ሌላው ራሳችንን ለመለወጥ ከየትኛውም ምንጭ ቀድተን ምን ምን እርከኖች አልፈን ፍጻሜ ላይ እንዴት መድረስ እንዳለብን እንደምንችልም እዚህ ስልጠና ላይ አይተናል። ሌላው መሰረታዊ ባልሆኑ ወይንም ደግሞ ቁርአን ባላሳሰበው ዝርዝር ጉዳዮች ላይ ተውጠን በህይወት ሙሉ ስዕልና መንገድ ስተን የወጣንበት ማረም ነው። ያ ማለት ምንድነው? እኛ የምንሄደው ወደ ግራ ነው። ቁርአንና ምንጩ የሚያሳየን ወደ ቀኝ ነው። እኛ ያለንበት ወደ ግራ ነው። ሁለቱ ተቃራኒ መንገዶች ሆነው አንዱ ወደ አንዱ ሳይሆን እኛ ወደ ቁርአን መሄድ ያለብን ነው። እኛ ቁርአኑ ወዳልሆነ መንገድ ልንመራው አንችልም። እኛ ነው ወደ ቁርአኑ መሄድ ያለብንና ምንጫችንን ጠብቀን ወይንም ደግሞ አላህ የሰጠንን base፣ አላህ የወደደውን መንገድ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ በኩል መተግበርና መለወጥ መቻል አለብን። የነዚህ ቅድም ያነሳናቸው ምድራዊ ምንጮች ይሁኑ፣ ሰማያዊ ምንጮች ይሁኑ፣ ከእንደገና ደግሞ level of thinking ም ይሁኑ፣ ይሄ አመክንዮአዊ፣ rational፣ irrational ም ይሁኑ፣ ከእንደገና ደግሞ በፕሮጀክትም ይሁኑ፣ ቅድም በዚህ እኔ ቅድም ካነሳኋቸው አጠቃላይ ነጥቦች ላይ ሁሉም focus የሚያደርጉት ሁላችንም ወደ ምንጩ base እናደርግ። ቁርአንን ከያዝን አንጠምም። ቁርአንን ከያዝን መጨረሻችን ያማረ ይሆናል። የዚህ ሁሉ ስልጠና ዋናው ዓላማ ምንድነው? ቁርአንን ይዘን ምንጫችንን ጠብቀን ነገ ሁላችንም ኻቲማችን አምሮልን ጀነትን target አድርገን ነው፣ ኖርንም ተመቸንም አልተመቸንም በሁሉም angle አንጻር ግን ቁርአንን ጠብቀን ምንሄድ ከሆነ ኻቲማችን ያምራል የሚለውን ለማንሳት ነው። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ፣ ያንሳል፣ ለምንጮች ያንሳል፣ ያንሳል፣ አይሰማም። እሺ፣ የተሰጠውን 10 ደቂቃ በትክክል በኃላፊነት ነው የተጠቀመው። በጣም እናመሰግናለን ኡስታዝ። በነገራችን ላይ ፕሮግራሙን እየተከታተለ ነው የሚገኘው በሆነ መንገድ ማለት ነው። So ማሻአላህ ተባረከላህ የሚል ነገር ሰምቻለሁ። ድገሙት ሁላችሁም እስቲ አንዴ። በጣም ደስ ይላል። እስቲ አንድ ነገር እናድርግ። ስልካችሁን አውጡልኝ አንዴ፣ ከይቅርታ ጋር ላስቸግራችሁ ነው። እሺ፣ ኮከብ 805 ኮከብን ጻፉልኝ አንዴ፣ ላስቸግራችሁ ነው። አፉ ትሉኛላችሁ። እሺ፣ ጽፉልኛላችሁ። ምነግራችሁን ቁጥር 09 1 2 1 8 3 1 4 2። እሺ እቀጥላለሁ፣ ግን በመሀል አዳምጡኝ። የሰው ልጅ ጤንነቱ እንግዲህ ትልቅ ትኩረት ነው የሚሰጠው። ጤንነቱ ሲታወቅ ለደዌውም በጣም መጠነ ሰፊ የሆነ ጥናትና ምርምርም ያደርጋል። እንግዲህ ከኮቪድ-19 በኋላ የሰው ልጅ almost ለብዙ ህመሞቹ መድኃኒት የሚፈልገው በተፈጥሯዊ መንገድ ነው እንደምታውቁት ማለት ነው። እና እንደ አፍሪካና እንደ ሀገራችን ኢትዮጵያ እንግዲህ እንደምታዩት ኢማን ባህላዊ ሕክምና ማዕከል በፋርማሲ ባለሙያ ከ854 በላይ በሆኑ ፈዋሽ እጽዋቶች ካለፉት 10 ዓመታት ጀምሮ የተሳካና የተጀረበ ወይም ደግሞ በተግባር የታየ የተረጋገጠ የሆነ የፈውስ አገልግሎት ሲሰጥ ቆይቷል። እና አሁን ወደ ስልካችሁ ትመለሳላችሁ ማለት ነው። ከዛ ኮከብ 805 ኮከቡን አጥፉልኝ አንዴ። መርሐባ፣ የኢማኖች ስልክ ነው፣ ደውሉላቸው። አመሰግናለሁ። እስቲ አንዴ ለኢማን ስፖንሰራችን ነው፣ እናመሰግናለን። አንዴ አክብሩልኝ። ሹክረን። እሺ ወደ ሁለተኛው እናልፋለን። ሁለተኛው presentation የኢንሳን ነው፣ የሰዎች ነው። የሰዎች ጉዳይ በሰዎች present ሊደረግ እንደማለት ነው። 10 ደቂቃ አላችሁ። ሰዓታችሁን በትክክል እንድትጠቀሙ አሁንም አማን አላለሁኝ። አመሰግናለሁ። ሰዎች የት አላችሁ? አንዴ መርሐባ።
بسم الله الرحمن الرحيم. لقد خلقنا الإنسان في أحسن تقويم። አላህ በጣም ውብ አድርጎ ስለፈጠረው ስለ ሰዎች ነው የምናወራው። ስለዚህ ድንቅ ፍጡር ለምንድን ነው ለምን ማወቅ አስፈለገን? ለምን ማውራት አስፈለገን የሚለው ጥያቄ ዓለም ላይ ያሉ እውቀቶች በሙሉ የሚያጠነጥኑት የሰው ልጅ ላይ በመሆኑ ነው። ከዚህ ጋር ተያይዞ የሚነሳው ጥያቄ የሰው ልጅ እዚህ ምድር ላይ የዚህ ምድር አካል ነው ወይስ የልዩ ፍጡር ነው የሚል ጥያቄ ነው። ከዚህ ጋር ተያይዞ በቁርአን እንዴት ተገለጸ የሰው ልጅ የሚለው እናያለን። ከአላህ የሆነ እውቀትን ያገኘ ፍጡር ነው።
So ወደ ሰው ልጅ አፈጣጠር ስንመጣ የሰው ልጅ ስሪት ወይንም የተሰራበት ውህድ ጭቃና ሩህ ነው። ጭቃው የሰው ልጅ ድክመቱን የሚያሳይ ሲሆን ሩሁ ደግሞ ልቅናውን የሚያሳይ ነው። So ከአፈጣጠሩ ጋር ተያይዞ መጀመሪያ የሰው ልጅ ሲፈጠር የሚያስፈልገው ነገር በሙሉ universe ኡ ከሰማይና ምድር የተፈጠረለት ለሰው ልጅ ግልጋሎት እንዲውል ምቹ ተደርጎ የተፈጠረለት ፍጡር ነው። ይህንንም አላህ በቁርአን ላይ እንዲህ ሲል ይገልጻል። وسخر لكم ما في السماوات وما في الأرض جميعا منه። ሌሎች ፍጥረታቶች በሁን ቃል የተፈጠሩ ሲሆን የሰው ልጅ ግን ብዙ ሂደቶችን እንዲያልፍ ተደርጎ የተፈጠረ ፍጡር ነው። የሰው ልጅ ከጅምሩ ማንነቱን ይዞ የተፈጠረ ፍጡር ነው። እንደዚሁም የሰው ልጅ ምድርን የሚያለማ ገዢ ሆኖ የተፈጠረ ፍጡር ነው። وإذ قال ربك للملائكة إني جاعل في الأرض خليفة። እንዲሁም የሰው ልጅ አላህ ይህንን ሲነግራቸው መላኢኮች በተከራከሩበት ጊዜ prove ያደረገላቸው እውቀትን በመስጠት ነው። وعلم آدم الأسماء كلها፣ ስሞችን በሙሉ የዓለም ላይ ያሉ እውቀቶችን በሙሉ በማስተማር የተሻለ ፍጡር እንደሆነ prove አደረገላቸው። ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين፣ እውነተኞች እንደሆናችሁ የዚህን ቃል አምጡልኝ ብሎ like አደም ካብራራ በኋላ ይሄ ልቅናና ክብር የሚገባው መሆኑን አረጋገጠላቸው ማለት ነው። እንዲሁም የሰው ልጅ ያወቀውን ማብራራት የሚችል እንደዚሁም ችግሮች በሚፈጠሩ ሰዓት መፍትሄን ማቅረብ የሚችል ድንቅ ፍጡር ነው ማለት ነው። So የሰው ልጅ አላህ የሰጡት ክቡር ስጦታዎች አሉት። ክቡር ስጦታዎች ማወቅ የሚጠበቅብን ምንነታቸውና ግልጋሎታቸውን አውቀን እንድንጠቀምባቸው ዘንዳ ነው። የሰው ልጅ ክብር ስጦታዎች ቀልብ፣ ሰድር፣ ሰምዕ፣ ነፍስ፣ ፉአድ፣ አብሳር፣ አልባብ፣ ናሲያ፣ ሊሳን፣ ሩህ የመሳሰሉት ናቸው። ሌሎችም ብዙ ስጦታዎች አሉት።
እነዚህን የተሰጡትን ስጦታዎች በአግባቡ ለመጠቀም እንችል ዘንድ የሚከተሉትን step ኦች ጠብቆ መሄድ ይጠበቅበታል። በመጀመሪያ ርዕሱን ማወቅና ጥሬ ቃሉን ስምን በደንብ ማወቅ፣ ለይቶ ማወቅ መቻል አለበት። ከዛም እሱን ካወቀ በኋላ በጉዳዩ ላይ ጥልቅ የሆነ ትንታኔና ማብራሪያ ማግኘት መቻል አለበት። በመቀጠል ጉዳዩን የህይወት መርህ አድርጎ መያዝ፣ በዛ ነገር ላይ አቋም መያዝ ይኖርበታል። ከዛም መርህ ያደረገውን ነገር ደግሞ መሬት ላይ በተግባር ማውረድ ይጠበቅበታል። በመቀጠል ይሄን ነገር አስጠብቆ እንዳይበረዝ እና እንዳይበላሽ አድርጎ አስጠብቆ መቀጠል ይጠበቅበታል። ወደ ተሰጡን ውድ ስጦታዎች ከሆነው አንደኛው ወደ ቀልብ ስንመጣ ውስጣችን ያለ ነገር ሁሉ ንጉስ የሆነው ቀልብ ነው። የሰው ልጅ ምድር ላይ ንጉስ እንደሆነው ሁሉ የሰው ልጅ ንጉሱ ደግሞ ቀልቡ ነው። አላህ ዘንድ የምንታወቅበት ማንነታችን፣ አላህ የሚጠራን መጠሪያችን ማንነት ቀልብ ነው። የሰው ልጅ ቀልቡ ከተስተካከለ ሁሉም ነገሩ ይስተካከላል። ቀልቡ ከተበላሸ ደግሞ ሁሉም ነገሩ ይበላሻል። ለዚህም ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ألا إن في الجسد مضغة وإذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب እንዳሉት ማለት ነው። ቀልብ ደም ከመርጨት በዘለለ የራሷ የሆኑ ብዙ ስራዎች አሉት። ከስራዎች ውስጥ አንዱ ሩእያ ወይንም መመልከት መቻል የቀልብ ስራ ነው። ሌላው ተፈቁህ ማስተንተን መቻል፣ መረዳት መቻልም የቀልብ ስራ ነው። እንደዚሁም መውደድ፣ ولكن الله حبب إليكم الإيمان وزينه في قلوبكم እንዳለው ማለት ነው። እንደዚሁም መጥላት ኩርህ የምንለውን وكره إليكم الكفر والفسوق والعصيان የሚለውን ማለት ነው። እንደዚሁም ማመዛዘን የቀልብ ስራ ነው ማለት ነው። የቀልብ አይነቶች በሁለት ተከፍለው አይተናቸዋል። የተስተካከለ ቀልብና በሽታ የነካው ቀልብ ብለን በሁለት ለማየት ሞክረናል። ከነሱም ውስጥ የተስተካከለው ቀልብ የምንላቸው ቀልቡን ሙጥማዒን፣ ቀልቡን ሰሊም፣ ቀልቡን ሙኒብ እንደዚሁም ቀልቡን ተቂ የምንላቸው ነው። በሽታ ያጋጠመው ቀልብ ደግሞ ቀልቡን ገሊዝ፣ ቀልቡን አግለፍ ወይንም የተዘጋ ቀልብ የምንለው፣ ቀልቡን አዕማ። ያው ከልብ ስራዎች ውስጥ አንዱ ሩእያ መመልከት መቻል ነው። ያው በሽታ ሲያጋጥመው ደግሞ አዕማ ይሆናል ማለት ነው። ቀልቡን ቃሲ፣ ቀልቡን ሙተከቢር የመሳሰሉት ናቸው። ሌላው ሰድር ነው። ሰድር physically ልብን አቅፎ የያዘው የሰውነታችን ክፍል ነው። መልካም ነገር ባበዛን ቁጥር የሚሰፋ፣ መጥፎ ነገር ባበዛን ቁጥር ደግሞ የሚጠብ ክፍላችን ነው። እንደዚሁም የመጨናነቅ ስሜት feel የምናደርገው በሰድራችን ነው። ኢስላምን የምንቀበልበት ክፍል፣ ነገሮችን አግዝፈን የምናይበት፣ እንደዚሁም ደግሞ ነገራቶችን መደበቅ የሚችል፣ መያዝ የሚችል የሰድራችን ክፍል ነው ማለት ነው። ሌላኛው ነፍስ ነው። ነፍስ ከስነ ልቦና ጋር ተያይዞ ደስታችን፣ መረበሻችን፣ ሀዘናችን እንዳለ ከነፍስ ጋር የተያያዘ ነው ማለት ነው። ነፍስ የተለያዩ ደረጃዎች አሉት። النفس الأمارة بالسوء በመጥፎ የምታዝ ነፍስ፣ النفس البصيرة በስራዋ በራሷ የምታይ ወይንም ደግሞ የምትረዳ ነፍስ፣ ነፍሱን ዘኪ እንደዚሁም ንጹህ የሆነች ወንጀል ያልፈጸመች ቀልብ I mean ነፍስ፣ ነፍሱን ለዋማ ራሷን የምትወቅስ ነፍስ፣ ነፍሱን ሙጥመዒና የተረጋጋች ወይንም የሰከነች ነፍስ የምንለው ነው። ሌላው ሰምዕ ነው። Normal ማዳመጥ ይሄ እንደ እንስሳ እንደሚያዳምጠው አይነት ማዳመጥ ሳይሆን ማስተንተን የሚከተለው አይነት ማዳመጥ፣ ከማሰብ ጋር የተቆራኘውን ማዳመጥ ማለታችን ነው። ሌላኛው የመስማት አይነቶች ቁርአን ላይ ብዙ ተገልጸዋል። የተወሰኑትን ለማየት ያህል ሰምተው ግን የሰሙትን የማይረዱ አይነት ሰሚዎች አሉ። እነሱም ሱሙን ቡክሙን ዑምዩን ፈሁም ላ ያዕቂሉን የሚባሉት ማሰብ ደረጃ ላይ እንኳን ያልደረሱ ማለት ነው። ሌላኞቹ ያዳመጡ የሚመስላቸው ግን ደግሞ ያላዳመጡ፣ ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ የስመዑን። ሌላው ደግሞ ሰምተው ተረድተው ግን በተግባራቸው የሚክዱ አሉ። እነዚህ መግዱቢ ዐለይሂም የሚባሉት ናቸው። ጥመትን ፈላጊዎች ናቸው። እንደዚሁም ደግሞ ያዳመጡትን የሚተገብሩ አሉ። እነዚህ የተወደሰው አይነት መስማት ያላቸው ሰዎች ናቸው ማለት ነው። ሌላኛው ፉዓድ ነው። ፉዓድ በአይናችን የምናየውንና በጆሮአችን የሰማናቸውን ነገሮች process የሚያደርገው ክፍላችን ነው። ህሊና ልንለው እንችላለን። ሌላው ናሲያ ነው። ናሲያ decision make የሚያደርገው ክፍላችን ነው። ስህተት ስንሰራ ተጠያቂው እሱ ነው። ውሸትና እውነትን እንደዚሁ የምንለይበት በናሲያ ነው ማለት ነው። ሌላው በሰር። በሰር ዓለምን ከምናይበት normal እይታ የተለየ እይታን ማየት ስንችል ነው። የሚታይን ነገር ማየት ሳይሆን የማይታይን ነገር እውነታን ማየት ስንችል በሲራ ይባላል ማለት ነው። ይሄን ይመስላል። ጨርሻለሁ።